የ24 ሰዓት ስራ የ48 ሰዓት ረፍት አለኝ። በተራዬ ቀን ነው የምመጣው እና ስመጣ ከቤት ለስራ የሚሆኑኝን እቃዎችን በቦርሳዬ ይዤ ተነስቼ ያው ዝግጅቴን አጠናቅቄ ነው ወደ መኪና መንገድ ወጥቼ ተሳፍሬ የምመጣው። ከታች ከሻሸመኔ 15 ኪሎ ሜትር ርቀት ላይ ነው የምመጣው።
ሌሊት ከ12 ሰዓት ተኩል ላይ 12 ላይ እንወጣለን። ከዛ ካገኘን ውሃ ቀርተን እንመለሳለን። ምንገዛ በ2 ብር ነው ከግለሰብ፣ ምንሸጥ ደግሞ 5 ብር ነው። ከዛ የሌለበት ቦታ ላይ አምጥተን እዛ አሁን የኛ ሰፈር ላይ የለም ሻይ ቤቶች ምናምን ስለሌሉ ፈልገን እዛ ወደ 02 03 እየፈልገን እንሸጣለን።
12 ሰዓት ተነሳ ያው ወደሚፈልጉበት ቦታ ሰዎችን እናደርሳለን፣ እንመልሳለን፣ እንወስዳለን። አንዳንዱ 12፣ 11 ተኩልም 11 ሰዓትም ይነሳል። እንደ ስራው ጸባይ ኮንትራትም ያለውም እንደዛ ይነሳል። ያው በጠዋት ከወጣ ወደ ክፍለ ሀገር የሚሄድ ሰው ነው የምናገኘው በብዛት ወደ ክፍለ ሀገር የሚሄድ ሰው እናገኛለን። እና ወደ ሐዋሳ የሚሄድ ሰው ካለ ወደዚህ እናመጣለን፣ ከዛ ወደዚህ እንደዛ ነው የሚያጋጥመን።
በጠዋት ነው የምነሳው። ምን ጊዜም ስራ በማልሰራ ቀንም በጠዋት ነው ተነስቼ ወደ ሌሎች እንቅስቃሴዎች የማደርገው። በጠዋት መነሳት በጣም ነው ለእኔ በቃ ያስደስተኛል። እንደውም መኝታ ላይ መቆየት አልወድም።
ስራ እንሰራለን፣ ለውጥ እንደሚመጣ እናደርጋለን። ከዛ የሰራውን ለቤተሰብ እናቀርባለን። የሌለው ነገር ገዝተን ማጠቀም እንሞክራለን።
ጠዋት መነሳት በጣም ጥሩ advantage አለው። የስራ ፍላጎትም ይጨምራል። በጣም ነው የምትበረታተው እና ስራም ካገኘ እየቀጠልክ ትሄዳለህ። ግን አርፍደህ የምትነሳ ከሆነ የስራ ፍላጎት ይሞታል። ምንም የምትሰራው ነገር የለም። በቃ ትደክማለህ። እንደገናም ቁርስ አለ ቁጭ ነው የምትለው። ግን በጠዋት ለምሳሌ 12 ሰዓት እኔ ብነሳ እስከ ቁርስ ሰዓት 200 ብር 150 ብር ሰርቼ ወደ ቁርስ እገባለሁ።
ሰው ሁሉ የራሱ ፕሮግራም እና የራሱ እቅድ አለው። ለስራው ወደ ስራ ለመሄድ የሚፈልግም ወደ ስራው ለመሰማራት፣ የአካል እንቅስቃሴ ማድረግ የሚፈልግም የራሱን ስራ ሊሰራ በጠዋት መነሳቱ ነው ወሳኝነት የሚኖረው የሚል ግምት አለኝ በራሴ።
የገጠመኝ የምልህ እንደነገርኩ ነው። በመልስ ጉዳይ ጠዋት ይዘን ላንወጣ እንችላለን። 200 ብር አምጥቶ ሊሰጥ ይችላል። 100 ብር ሊሰጥ ይችላል። ለ2 ብር ለ3 ብር ትራንስፖርት እንዲህ አይነት ገጠመኞች አሉ። በዛ ሰዓት ደግሞ ምንም ማድረግ አንችልም። ወይ ሰተናቸው በባዶ እንሄዳለን።